ናስ በትክክል ለሷ የሚሆናትን ሰው ከድርን ያገኘች ይመስላል። ከድር በአንድ ጊዜ ቀይሯታል። ኢንጅላ አሁን ላናግርሽ ብላት ወደ መኝታ ክፍሏ ይዛት ከገባች በኋላ እኔ ጠላትሽ አይደለሁም ብላ ተረጋግታ ስታናግራት ያቺ ቶሎ ቶሎ የምትቆጣውና ቶሎ የምትበሳጨው የምትጮው ናስ ከዚህ በኋላ የለችም። ናስ በተረጋጋ መንፈስ የኢንጅላን ሀሳብ ከሰማች በኋላ ሁለቱም ተስማሙ። ከዛ በፍጥነት ወደ kitchen እየመጡ ነበረ። ዛሬ ናስ ለሁሉም surprise ላርጋችሁ ብላ ቤታቸው እራት አዘጋጅታ ነበረ። በተለይ ደግሞ እዚያ በጥይት ተመተው በመትረፉ ልክ እንደ ትልቅ ተአምር ነው ለነሱ። በዚህ አጋጣሚ ናዝ ወደ kitchen ከመጣች በኋላ ወዲያው ነበረ የ kitchen ልብስ የለበሰችው። ከዛ የሆነ ነገር ጸጉሯ ላይ ጣል እያረገች ነበረ። ከዛ እነ ኢሚኔ ገርሟቸው ሲከታተሏን ነበረ። ናዝ ምን ነክቷት ነው ብለው እየታዘቧት ያለ ይመስላል። እሷ ግን በፍጥነት በስልኳ ፎቶ እያነሳች ነው። እንጂላ ትስቃለች። እነ ኢሚኔም እየሳቁ ነበረ። ናዝ አሁንም ቢሆን በነ ኢንጂላ ሳቅ አልተከፋችም። ሳቁን በኋላ ቆዩትና አሁን ስራችንን መስራት አለብን ብሎ የምገለፍጡት እያለቻቸው ነበረ። እሷ ፎቶ የላከችው ለከድር እናት ነው። የከድር እናት ልጄን ከኔ አትወስጅብኝም እያለች ከስልኳ ጋር ስታወራ ፊሊዝ በአንድ በኩል ኢዜትን ለማናገር ሰበብ ፈጥራ ወደ ቢሮ እያመራች ነበረ። ነግቢ ነግቢ፣ በዚህ መንገድ ትመጫለሽ ብዬ አላሰብኩም ነበረ እያላት ነው። ፊሊዝ ደግሞ ተወሱንና ለእኔ ስለ ናዝ ላናግር ነው የመጣሁት። ያው የናዝ ነገር surprise እያደረገኝ ነው። ከጊዜ ወደ ጊዜ የምታሳያቸው ነገሮች ግራ እያጋቡኝ ነው፣ አላውቅም ስትለው ነበር። መጀመሪያ የሆነ ነገር ትጠጫለሽ፣ የሆነ ነገር ውሰጂ እያላት ነው። አልፈልግም አልፈልግም ኢዜት፣ ላወራ የመጣሁት እኮ ቁም ነገር ነው፣ ቀልድ አይደለም እያለችው ነበር። እሺ ታዲያ ምንድን ነው የምትፈልጊው እያላት ነው። እኔ እንጃ ግራ ገብቶኝ ነው ምልህ ከድርና ናዝ የሁለት ዓለም ሰዎች ናቸው። ልጁ ትምህርት የለው ዝም ብሎ ኦና የሆነ ልጅ እኮ ነው ማለት በሀብት እንኳን ካየ ነው በጣም ከባድ ልዩነት አለ በመካከላቸው። እንዴት ነው የምንግባባው? ዩክሴልም አለች የእሱ እናት እሳት የላሰች፣ እንዴት ነው እኔ ከእሷ ጋር የምግባባው ስትለው ነበረ። ያው እንግዲህ ፊሊዝ ውዴ ማለት እኔ በግልጽ ሀሳብህ ምንድን ነው ብለሽ ከጠየቅሽኝ ሁለቱን አንድ ላይ እንዲሆኑ ፈልጋለሁ። ማለት ልጁ እኔ ላስፈራረው ሞክሬ ነበር፣ ትዝ ይልሻል አይደለ? እሱም በአንቺ ትእዛዝ ነው ማለት የአንቺን ሀሳብ ለማክበር ብዬ እንጂ ያደረግኩት እኔ በሁለቱም አልመቀስ መሆን አልፈለግኩም ነበረ። ግን ልጁን ዝም ብዬ ሳስተውለው ልጁ በጣም ብልህ ነው፣ እውነት ለመናገር ወንዳ ወንድ ነገር ነው እና ለልጃችንም ይሆናታል። መጀመሪያ ግን እሷ ከወደደችው በቂ ነው። እሷ ከወደደችው አይበቃም? የእሷ ልብ ላይ ለምን እንረማመዳለን ሲላን ነበረ። ይዜት አልገባም እንዴ አንተም ልጁን ወደኸዋል እንዴ? ማለት እኛ ቤተሰብ እንዲቀላቀል ትፈልጋለህ ስትለው ነበረ። እኔ ፊሊዝ ሀሳብ ምንድን ነው ብለሽ ቀጥታ ከጠየቅሽኝ ይኸው ግልጹን እየነገርኩሽ ነው እያላን ነበር። እሺ ቶ ለናዝ ግን እንዳትነግራት ዛሬ እዚህ መምጣቴ ናዝ ማወቅ የለባትም ስትለው ነበረ። ችግር የለም ችግር የለም ግን የሆነ ነገር ውሰጂ እያለ አሁንም ይጠይቃት ጀመረ። በዚህ አጋጣሚ አሪፍ ነው ስራን ቦታን ወድጄዋለሁ ስትለው ነበር። አዎ እባክሽ ምን ስራ ከመፍታት አይሻልም? እዚች ቢሮ ከገባው ትንሽ ቀናቶች ተቆጠሩ እያለ እየነገራን ነው። ሁለቱም መጫወት ቀጠሉ። ኢዜት ቡና እያዘዘ ነው ያለው። ፊሊዝ ተረጋግታ ከባለቤቷ ጋር እያወራች ነው። በሌላ በኩል ከድር እንዲሁም እቴ ተገናኝተዋል። ከድር ያው እንግዲህ አሁኑኑ ምላሽ ካልሰጠሁኝ እነዚህ ሰዎች የፈራናቸው መስሏቸው አሁንም ቢሆን ሊያስታውሱን ይፈልጋሉ። ስለዚህ ነው የሆነ ነገር ማድረግ ስላለብኝ የጠራው። ከአንተ ግን ምፈራ ከሆነ ምናምን የሆነ ችግር ካለ መመለስ ትችላለህ ሲለው ነበረ። ኧረ መቴ ምነካ ማይሆነውን ችግር የለም እያሉ ነበረ። በዚህ አጋጣሚ ግን ምንድን ነው ይህን ያህል ከባድ ነው እንዴ እያሉ ነበረ። ኧረ አትጨነቅ፣ ይህን ያለ ህይወታችን የሚያሰጋ ነገር የለም እያለ እየነገረው ነበረ። እሺ ጥሩ በቃ እያለው አሁንም በጣም ተጨንቆ ነበረ። ለምን ትጨነቃለህ? ናዝ ሁሉንም ነገር ታዘጋጃለች። ቤት ውስጥ ደግሞ እንጂላ እንዲሁም ናዝ አንድ ላይ በመሆን አያታቸውን ያረጋጉታል። ምንም አትጨነቅ። ከዛ ቀስ ብለህ ለኦዛን ትነግረዋለህ መሰለ። ኦዛን ምናልባት ስለዚህ ጉዳይ ካላወቀ ሊከፋው ይችላል እየተባባሉ ነበረ። በሌላ በኩል ቤልጊን ዛሬ ኤድረምን እቤት ይዛው መጣች። በዚህ አጋጣሚ እህቶቿ እንዲሁም እነ ፌሩሳን ገርሟቸው ለደቂቃዎች ሲታዘቡን ነበረ። እሺ ኤድረም ስለመጣ ደስ ብሎናል ትላለች ፌሩሳን። በዚህ አጋጣሚ እነ ታንሱ እየተሽኮረመሙ ሲስቁ ነበረ። ቤልጊን ረፊ ረፊ ዝም በይ ዝም በይ እያለች ስትነካት ነበረ በጎን በኩል። በዚህ አጋጣሚ አባታቸው እዚያ እሺ ታዲያ አንተ የታንሱ አለቃ ነህ ሲለው ነበረ። ታንሱ ተደረበች። አባዬ ያው እሱ የቤልጊን ጓደኛ ነው፣ ከድሮ ጊዜ ጀምሮ ይተዋወቃሉ እያለችው ነበር ትደርባ። አዎ ልክ ናት፣ ከቤልጊን ጋር ከታች ዩኒቨርሲቲ ጀምሮ ነው የምንተዋወቀው እያሉ ነበር። በጣም ደስ ይላል፣ በጣም ደስ ይላል። እና ቤተሰቦችህ በህይወት አሉ ብሎ ጫን ብሎ ይጠይቀው ጀመረ። በዚህ አጋጣሚ ኤድረም ግራ ገብቶት ቤልጊንን ተመለከታት። ቤልጊን ግራ ገብቷት በፊቷ የሆነ ምልክት ስትሰጠው ነበረ። አዎ አሉ፣ በህይወት አሉ፣ ፈጣሪ ይመስገን ሲለው ነበረ። ታዲያ አንተ ከየት ነው የመጣው? እነሱ የት ነው ያሉት ብሎ ጠየቀው። መጀመሪያ ቡርሳ ነበርን፣ ከዛ ወደ ቦርዱ መጣን፣ እዛ ነበር ምንኖረው፣ እኔ ለስራ እዚህ መጥቼ ነው እያሉ ነበረ። በዚህ አጋጣሚ ሁሉም ተደስተው መሳቅ ጀመሩ። ለቤልጊን ብሎ ነው አይደል እዚህ ድረስ የመጣው ትላለች ጉልተም ወደ ፌሩሳን ጆሮ ጠጋ ብላ በፈጣሪ ስም እያለች ፌሩሳን ስትስቅ ነበረ። እንደዚህ በጎን እያወሩ በአንድ በኩል ቤልጊንን ሲያስደነግጧት፣ በሌላ በኩል ደግሞ ናስ አሁንም ቢሆን የከድር እናት ባሳየቻት መንገድ ብዙ ነገሮችን ለማዘጋጀት ብቻዋን እየሞከረች እነ ጀሚሌ ገርሟቸው ሲከታተሏት በድንገት ያልጠበቀችው ሰው ከጀርባ ብቅ ይላል። የመጣችው የከድር እናት ነበረ። ወይኔ እንዴት ደስ ይላል! ወይዘሮ ዩክሴል እንኳን ደህና መጣሽ። ይኸውልሽ ተመልከቺ፣ ሁሉንም ነገር አንቺ ባሳየሽኝ መንገድ እያዘጋጀሁኝ ነው። ይህ እስኪ ስትላን ነበረ። Wow አሪፍ ነው፣ ጎበዝ ተማሪ። ለነገሩ በእነዚህ ሴቶች ተከበሽ መቼስ ምንም ነገር አይከብድሽም፣ እነሱም ያግዙሻል ስትላን ነበር። ኧረ በእውነት ራሴ ብቻ ነኝ ሳዘጋጅ የነበረው፣ ራሴ ብቻ፣ ጠይቂያቸው ከፈለግሽ ስትላን ነበረ። እነ ጀሚሌም አዎ አዎ እሷ ናት ያዘጋጀችው ሲሉ ነበረ። በዚህ አጋጣሚ አይ ጎበዝ ጎብዘሻል ስትላት፣ በዚህ አጋጣሚ ናስ ከዚህ በኋላ በደንብ እለምዳለሁ ብላ ዘላ እያቀፈቻት ነበረ። እንኳን መጣሽልኝ ብላ ዘላ ስታቅፋት እንጅላ ገርማ ስትመለከታት በድንገት ፊሊዝ ትመጣለች። ፊሊዝ ስትመጣ ናዝ ደነገጠች። እማዬ መጣሽ እንዴ ስትላን ነበረ። በዚህ አጋጣሚ ፊሊዝ ምን እያረጋችሁ ነው በማለት እየጠየቀች ነበረ። እኔ ያሉ ካልቡራ ቤስታ የሚባለው ምግብ እየሰራውኝ ነው። እኔ እንጃ አላውቅም እማዬ፣ ግን ይኸውልሽ አየሽ ከብዙ ጊዜ በኋላ ምግብ መስራት ቻልኩኝ። ይህ እስኪ ተመልከቺ ወይዘሮ ዩክሴል ነበረች ያሳየችኝ ስትላን ነበረ። የምርሽን ነው ታሾፋላችሁ አይደለ? ናዝ ነይ እስኪ እናውራ ስትላን ነበረ። ናዝና ፊሊዝ ሊያወሩት እየወጡ ነበረ። እንጅላ በዚህ አጋጣሚ ወደ ከድርና ዞር ብላ ምን ላምጣልሽ እኔ ስትላን ነበረ። የከድር እናት ወተት ጠጣለው እያለች ነው። ፊሊዝ እንዲሁም ናዝ ትንሽ ጠጋ ብለው መጨቃጨቅ ጀመሩ። ብለሽ ብለሽ የልጁን እናት እየጎተትሽ ይዘሽ መጣሽ ምን ማለት ነው ይሄ ስትላን ነበር። እማዬ አንድ ጊዜ ተረጋጊ፣ ኧረ እባክሽ ተይ። ለምንድነው ነገሮች እንደዚህ የምታጋጊው? ቆይ አንቺ እኔ ምንም እየገባኝ አይደለም። ምንም የተፈጠረ ነገር እኮ የለም። በቃ እሷ ምግብ እንዴት እንደሚሰራ ታሳየኛለች፣ እኔም እለምዳለሁ። ይሄ እኮ ቀላል እኮ ነገር ነው። በነገራችን ላይ አያቴን መቼ ነው ሄደሽ የምታወሪው? ቃል ገብተሽልኝ ነበር ስትላን ነበር። እኔ ቃል አልገባውም ትላታለች ፊሊዝ። እማዬ ቃል አልገባሽም ገባሽ፣ ዋናው ነገር በቃ ሄደሽ አናግሪው፣ ገባሽ አይደል? ከጎኔ ልትሆኝ ይገባል። በቃ ሁሉንም የቤት ስራ ላንቺ ሰጥቼሻለሁ፣ ቻው ብላት ወደ ውስጥ እየገባች ነበረ። ፊሊዝ ፈርታለች። ቀጥታ አባቷን ልታናግረው ወደ መኝታ ክፍሉ ስትገባ ነበረ። አቴፍ ቁጭ ብሎ በሀሳብ ተውጦ ነበረ። በድንገት ልጁ ፊሊዝ የገባችው አባዬ አንድ ጊዜ ላናግርህ ብላ ወደ ውስጥ እያመራች ነበረ። ቤልጊን ኤድረምን ሸኘችው። ሸኝታው ከተመለሰች በኋላ አባዬ ምንም እየገባኝ አይደለም፣ ለምንድን ነው እሱን ተጭነህ እንደዚህ እያወራህ ያለው ስትለው ነበር። እንዴ እኔ መች ተጫንኩት? Normal ጥያቄ እኮ ነበር ስጠይቀው የነበረው እያለ ነበር። አይ አይደለም ፋሬ፣ ምንድነው አንቺስ የምታውቂው ነገር አለ እንዴ? ምንድነው ስትይ የነበረው? ለአባዬ የነገርሽው ነገር አለ እንዴ ስትላን ነበር። ኧረ እኔ ምንም አላልኩም ብላ ባፏ ምልክት ስትሰጣት ነበረ። በዚህ አጋጣሚ አሁንም ቤልጊን እህቶቿ እየሳቁ ናቸው። ንገሪኝ እስኪ በደንብ አይኔን ተመልከቱ። ምንድን ነው የደበቃችሁ ነገር አለ እንዴ? ከዚህ በኋላ ምንም ነገር መደባበቅ አያስፈልግም። በግልጽ መናገር ያለብሽ ነገር ካለ ልትነግሪኝ ትችያለሽ የኔ ልጅ ሲላት ነበር። አባዬ እኔ የሆነ ውሳኔ በወስን እስካሁን አልነግርህም እንዴ ስትለው ነበር። እሺ በቃ ብቻ ግን ሰውየውን ወድጄዋለሁ፣ ጥሩ ነገር አለው። እስኪ ኮሽኩን ስለሱ ህይወት ያጣራ ሲል ነበር። አባዬ አልፈልግም ስላለች ቤልጊን እንዴ እኔ እኮ ቤልጊን አንቺ ደስተኛ እንድትሆኝልኝ እኮ ነው የምፈልገው እያላን ነበረ። ትንሽ ቆየት ብላ አፊፌ መጣች። አፊፌ ስትመጣ ዛሬ ማንም የሚገላምጣት የለም። ሁሉም በፈገግታ ነበር ሲቀበሏት የነበረው ፌሩሳንን ጨምሮ ተቀመጪ ተቀመጪ እያሏን ነበረ። ፊሊስ አባቷን ለማሳመን እየሞከረች ነው እና እሷ አንቺን አሳመነችሽ፣ አንቺ ደግሞ እኔ ለማሳመን እየሞከርሽ እንዳይሆን የማይመስል ነገር ነው። ይኸውልሽ እነዚህ ልጆች በብዙ ነገር ይለያያሉ። ፍቅር ፍቅር አትበሉኝ፣ ፍቅር ብቻውን በቂ አይደለም እያለ አቴፍ ሲከራከር ነበር። አባዬ ናዝን ተመልከታት እስኪ፣ ናዝ እኮ የምር የምር በቃ እናት መሆን ትፈልጋለች፣ ተመልከታት። Kitchen ገብታ እኮ ምግብ እየሰራች ነው። የከድር እናት ዩክሴልን በጣም ወዳት ልትሞት ነው። በዚህ መንገድ ከቀጠለች ልጃችን ትልቅ ደረጃ ትደርሳለች። ግን እንዴት ነው አሁን በዚህ እንደዚህ ተናዳ በምቴ በጣም አዝና ልቧ ተሰብሮ ላስቆማት በሞክር ስህተት በስህተት እየደጋገመች ነው የምትሰራው። ነገሮችን ለመቆጣጠር በጣም ይከብደናል። አባዬ ደግሞ አንድ ነገር ልነግርህ እፈልጋለሁ አፊፌን በተመለከተ ማለት እኔ እስካሁን ድረስ አላምንህም ነበረ፣ ለምንድን አላውቅም። አዎ በቃ አላምንህም ነበር፣ ግን ዚያም ባለፈው ጠየቅኩት እና ከአፊፌ ጋርና በእናቴ መካከል ስላለው ግንኙነት ሁሉንም ነገር ነገረኝ። ለካ እማዬ በአንተና በአፊፌ መካከል ያለን ግንኙነት እያወቀች ነው ዘላ እዚህ ትዳር ውስጥ የገባችው። እውነት ለመናገር እኔን አልተረዳውም ነበር አባዬ ይቅር በለኝ ስትለው ነበር። እሺ እሺ ልጄ እያለ ጭንቅላቱን ይነቀንቃል። አባዬ ላትፍራ፣ ምናልባት አሁንም ቢሆን መኖር ያለብን ህይወት መኖር አለብህ። በጸጸትና በቁጭት መኖር የለብህ። አሁንም ቢሆን ለአፊፌ ሁለተኛ እድል ልትሰጣት ይገባል ስትለው ነበረ። ለአባቷ በዚህ ሁኔታ ፍቃድ ስትሰጠው አባቷ በጣም ተደሰተ። ፊሊዝ በአፊፌ እንዲሁም በሱ ግንኙነት ደስተኛ እንደምትሆን ፍቃዷን እየሰጠችው ነበረ። አሁን እነናዝ በውጭ በኩል እራት ስለሚበሉ ጠረጴዛ እያዘጋጁ ነበረ። በዚህ አጋጣሚ ወደ ዩክሴል እየቀረበች ነው ናዝ። ዩክሴል ናዝን ስታያት oven ኑን እያየሽ ነው ግን ስትላን ነበር። አይ እንጂላ አለች ችግር የለም ስትላን ነበር። እንጂላ ስለ oven ኑ ምን ታውቃለች? አረ የተጣደው ምግብ እንዳይበላሽ ብላ በፍጥነት ዩክሴል ወደ kitchen ኑ እየመጣች ነው። በዚህ አጋጣሚ እንጂላ ከ oven ውስጥ የሆነ የተሰራ ነገር ስታወጣ አየቻት። ዩክሴል እንጂላን ጮኻ ስታስደነግጣት ነበረ። አረ ምግቡ እንዳይደፋ ብላ ስታስደነግጣት አክስት ዩክሴል በጣም ነው ያስደነገጥሽኝ እኮ ምን ሆነሽ ነው ማተረጋጊው ስትላን ነበር። እኮ ታዲያ እንዴ እኔ እኮ ነኝ ምግቡን እያበሰልኩ ያለሁት። ደግሞ ቂጡ አልበሰለም፣ ገልብጭና አስገቢው። ምንድን ነው ስትሰሪ የነበረው? እዚህ ቆመሽ አልነበር እንዴ? እሺ መጀመሪያ አመኘሽ ነበረ፣ አመኘሽ እዚህ oven ላይ ቆመሽ ነበረ። ግን አሁን ምን ተፈጠረ? ተመልከቺ። በነገራችን ላይ በመቴ ጉዳይ ማመኘሽ ነበረ፣ ግን ተለያዩ። እንዴት ይገርማል ስትላን ነበረ። ወይ አክስቴ ዩክሰል፣ ይኸውልሽ ከዚህ ሁሉ ጊዜ በኋላ ነገሮች የምታመሰግኝበት ቀን ይመጣል። እባክሽን እኔን እንደዚህ አትሁኚ፣ እኔ ላይ ነው ጉልበትሽ የሚበረታው ስትላን ነበረ። ታዩ ታዩ፣ ሁሉንም ነገር ጊዜ ሲደርስ ይታወቃል። እኔ ከአንቺ ጋር ምን አጨቃጨቀኝ እያለቻት ቀስ በቀስ ከእሷ ጋር እየጨቃጨቀች፣ በዚህ አጋጣሚ ግን እኮ ከናዝ ጋር በጣም ነው የምትመሳሰሉት ትላታለች እንጅላ። ማለት እንዴት እንዴት ብላ ዩክሴል ወደ እሷ ቀረበች። ምክንያቱም ሁለታችሁ ደረቅ ናቸዋ። ያው ምልሽ ሁለታችሁም እንዳይለኝ ያረጋችኋል። የሆነ ነገር ካያችሁ አትደብቁም፣ ፊት ለፊት ነው የምትናገሩት። ደግሞ ያው ናዝ ከድር በጣም ቀይረዋታል። ናዝ እንደዚህ እኔ ልጅ አልነበረችም። ናዝ አሁን እኮ በቃ የሆነ ነገር ላይ ለመድረስ እየሞከረች ነው። ከድርም ቢሆን ተቀይሯል። ሳስበው ሳስበው እርስ በርስ ለራሳቸው የተፈጠሩ ሰዎች ናቸው እያለቻት ነበር። ደግሞ አንቺ ከመጀመሪያው ነው እንደዚህ አይነት ምክር ምሰጪኝ ማነሽ እያለቻት ዞር ትላለች ዩክሴል። በአንድ በኩል ኢንጅላ ብቻዋን ትስቃለች። ከዛ ወደ ምቴ ትደውላለች። ምቴ ስልክ አያነሳም። ምቴ መጣውኝ ብሎ ነበር የወጣው። ነገር ግን ምቴ ከዚህ ቀደም እዚያ ላይ የተኮሱትን ሰዎች እንዳይበቀላቸው አስጠንቅቃው ነበረ። ምቴ ግን አሁን የሚገኘው አክን የሚባለውን ሰው እየቀበረው ነበረ። በዚህ አጋጣሚ ጭንቅላቱ ብቻ እንዲወጣ አድርገው ሙሉ ሰውነቱን እየቀበሩት ከከድርና ከሙምታዝ ጋር እንጅላ እየደወለች ስታስቸግራቸው በቃ በቃ እንንቀሳቀስ እንንቀሳቀስ፣ ይሄን የማይረባ ቪዲዮ እንቅረጸውና እንንቀሳቀስ እየተባባሉ ቀጥታ ይመለሳሉ። ከጫካው እየወጡ ነበረ። እንጅላ ተጨንቃለች። በዚህ አጋጣሚ ናዝ አንቺ ልጅ ግን ምን ሆነሽ ነው ፊትሽ እንደዚህ ጣልሽው? ምንድን ነው ነገሩ? ምቴ የት አለ? ቆይ ስትላን ነበር። ምቴ ይመጣል ይመጣል ትላታለች እንጅላ። ናዝም እንድትጨነቅ አትፈልግም። በአንድ በኩል ታዲያ oven ኑ ላይ ማንም የለማ፣ ኧረ ቶሎ ብዬ ልሂድ የሆነ ነገር እንዳይፈጠር ብላ ናዝ በፍጥነት ወደ kitchen እየመጣች ድንገት ዩክሴልና ፊሊዝ ተገናኙ። በዚህ አጋጣሚ ወይዘሮ ዩክሴል ለምን እንደሆነ አላውቅም፣ ለምንድን ነው ልጅን ሁል ጊዜ የምትተቻት? የልጅ እኮ እንደ ማንኛውም ሴት ልጅ እኮ ናት፣ የፈለገችውን ነገር ማድረግ ትችላለች። አንቺ ግን ስታብጠለጥያን ነበረ፣ ምን አርጋሽ ነው እያለች ስጠይቃን ነበረ። ምን አልኳት እንዴ? ሆ ልክ ሌላውን ሰው እንደምቆጣውን የተቆጣዋት ልጅሽ ምግብ ሁሉ ማምሰል አትችልም፣ በቃ ለዛ ነው ስትላን ነበር። እኮ ትማራለች፣ አንቺ ያስተምረሻት ይኸው እየለመደች። አንዴ አንድ ነገር ልንገርሽ፣ ይኸውልሽ ስሚ፣ እኔም ቦን የአንቺ አይነት አቋም ነው ያለኝ። እኔ ከድር ከእሷ ጋር እንድትጣመር አልፈልግም፣ ገባሻ? ሁለታችንም በዚህ መንገድ መስማማት አለብን። አሁን ግን ይኸውልሽ ማድረግ ያለብን ነገር ልክ እሷ ፊት እንደተስማማን መምሰል አለብን። ሁለታችን አሁንም ቢሆን የምንጨቃጨቅ ከሆነ ናዝ ነገሮችን ለመለወጥ ብላ እንደገና ሌላ ብዙ ነገሮችን ልታረግ ትችላለች። ስለዚህ እሷ ፊት ስንቀርብ የተረጋጋን የተስማማን ምናምን መምሰል አለብን። ግልጽ ነው አይደለ? ስትላን ነበረ ዩክሴል። አዎ ትክክለኛ ሀሳብ ነው ያመጣሽው፣ ተመችቶኛል በጣም፣ ነይ ነይ ልቀፍሽ እንደውም ብላ እየሳመቻን ነበር። እዚህ አይደለም እዚህ አይደለም፣ የናዝ ፊት ስንቆም ነው እንደዚህ ማድረግ ያለብን። እዚህ እኔና አንቺ አሁንም ቢሆን እንደተለመደ ነው አቋቋማችን፣ እሺ ስትላን ነበረ። እንዲህ እየተባባሉ በድንገት ናዝ መጣች። ውይ እናንተ አላችሁ እንዴ? Kitchen ኑ ባዶ የሆነ መስሎኝ እኮ ምግቡ እንዳያረ መጣሁኝ ስትል ነበረ። በዚህ አጋጣሚ አንቺ ልጅ እንዴት ነው እንደዚህ oven ኑን ትተሽ የምትሄጂው እያለች ዩክሴል መቆጣት ጀመረች። አዎ ወይዘሮ ዩክሴል ትክክል ናት። በዚህ ሰዓት ላይ oven ኑን ትተሽ መሄድ አልነበረብሽም ናዝ፣ ሁሉንም ነገር በአግባቡ መስማትና መማር አለብሽ እያለች ፊሊዝ መቆጣት ጀመረች። ናዝ አፏን ከፍታ ገርሟት ስታያቸው ነበረ። እንዴት እንዴት እያለች ግራ ገብቷት ስታያቸው ሁለቱ መሳሳቅ ጀመሩ። እጅ ለእጅ እየተያዙ ያወራሉ። ወይዘሮ ዩክሴል በደንብ አርገሽ በአግባቡ ነው ይህች ልጅ እንዴት ምግብ መስራት እንዳለባት መታስተምሪያት፣ አንቺን ብትሆኚ መምህርሽን በደንብ ነው ማክበር ያለብሽ። በቃ በር እየተንኳኳ ነው፣ እኔ በር ልክፈት ብላ ፊሊዝ ዞር አለች። ናዝ እየገረማት ነው። ከዛ ቀስ ብላ ወደ ዩክሴል ተጠጋች። እሺ ሻይ እንዴት እንደሚፈላ ግን ታውቂያለሽ ስትላን ነበረ። ናዝ በዚህ አጋጣሚ እኔ እንጃ ስትላን ነበር። እኔ እንጃ፣ ነይ በደንብ ላሳይሽ፣ አሁን በደንብ ተመልከቺ እያለቻት ሁለቱ እየተሳሳቁ ነበረ። ፊሊዝ በር ልትከፍት ወደ በር እያመራች እነዚያ ወደ ውስጥ እየገቡ ናቸው። ዚያ ከፌሩሳን ከታንሱ ጋር ወደ ውስጥ እንደገቡ እንኳን ደህና መጣችሁ አባዬ፣ ዚያ እንኳን ደህና መጣ እያለች ፊሊዝ ስትቀበለው በድንገት አፊፌ ወደ ውስጥ እየገባች ነበረ። አፊፌ አሁንም ቢሆን ፊሊዝን በጣም ነው የምትፈራት። አይኗን ለማየት ሁሉ ከብዷን ነበረ። ያው ልጋብዝሽ ፈልጌ ነበር፣ እንኳን ደህና መጣሽ፣ ስላየሁሽ ደስ ብሎኛል ትላታለች ፊሊዝ። ፊሊዝ እንዲህ ደህና ነገር ስትናገር አፊፌ ገርሟት በፈገግታ አመሰግናለሁ ስትላት ዚያም ቢሆን ደስ ብሎት ፊሊዝን ቀና ብሎ እያያን ነበረ። ዩክሴልና ናዝ እየተጋገዙ አሁንም ብዙ ምግቦችን እያበሰሉ ናቸው። እነ ፌሱን ወደ ውስጥ እንደገቡ ኧረ ናዝ ናዝ እኔ አላምንም፣ ናዝ ሁላ ምግብ ሰራች እኔ አላምንም በፍጹም እየተባባሉ እነ ፌሩሳንም ወደ ውስጥ ይገቡ ጀመረ። ለምንድን ነው ሁላችሁም የደነገጣችሁት? እኔ ከዚህ በላይ ማድረግ አልችልም እንዴ ስትል ነበር ናዝ። አዎ ከዚህ በላይ ማድረግ ትችላለች፣ እሷ እኮ ትልቅ ልጅ ናት፣ ያደገች ልጅ ናት እያለች ዩክሴል ለእሷ ጥብቅና ስትቆምላን ነበረ። አዎ ትልቅ ልጅ እንደሆነችማ እያየናት እኮ ነው፣ ምንድን ነው እንደዚህ ማካበድ እያለች ፌሩሳን ከአሁኑ ከዩክሴል ጋር ስትያያዝ ነበረ። ታንሱ በር ጋር ቆማ ነገርየውን ትከታተላለች በፈገግታ። ወደ ውስጥ ለመግባት ፊሊዝን ፈራቻት። ፊሊዝ በድንገት ወደ ኋላ ዞር አለች።
ዞር ስትል ታንሱን እያየቻት ነበረ። ታንሱ ምን ነው በርጋ ቆምሽ? ነይ ወደ ውስጥ ግቢ። ምንድነው ናዝ የሰራችውን ነገር ማየት አልፈለግሽም እንዴ? እያለቻት ነበር። ታንሱ ደስ እያላት በፈገግታ ወደ ውስጥ ቀረበች። ፊሊዝ ይቅር እንዳለቻት አይነት ስሜት እየተሰማን ነበር። እኔ እኮ ግራ የሚገባኝ ነገር እናንተ ሰዎች ከተማ ውስጥ ልጆችን ስታሳድጉ እንዴት ምግብ መሰራት እንዳለበት፣ ቤት እንዴት ሴት ልጅ መያዝ እንዳለባት ለምንድነው ማታስተምሯት? ሆ ይገርማል ብቻ እያለች ነበረ ገና ከሆኑ ዩክሴል። ነገር ግን ቤልጊንና እህቶቿ እንዲሁም ፌሩሳን ገና ከሆኑ በዩክሴል እየሳቁባት ነው። ዩክሴል ለናዝ ጥብቅና እንደቆመ ነው። እንጅላ የናዝንና የከድርን ግንኙነት በተመለከተ አቴፍን ልታናገረው ወደ ውስጥ እየገባች ነበረ። አያቴ ናዝ በጣም ተቀይራለች። ናዝ እየተሻሻለች ነው። ምግብ እኮ ለማብሰል እኮ ፍላጎት እያሳየች ነው። በዚሁ ከቀጠለች ጥሩ ህይወት ውስጥ ነው የምትገባው። እባካችሁ በዚህ ሰዓት እሷን አታናዷ ስትል ነበረ። አይሆንም አይሆንም እንጅላ አልገባሽም፣ ይሄ ከቁጥጥር ውጭ ነው እያላት በድንገት ዚያ ወደ ውስጥ ገባ። ወደ ውስጥ እየገባ በሩን ላንኳኳ ነበረ፣ ግን ጩኸታችሁን ስሰማ አላስችል ብሎኝ በሩን ከፍቼ ገባኝ። አፊፌ ነይ ግቢ እያላት ለሁለት ገቡ። አፊፌ ተከትለው ስትገባ አቴፍ እንዲሁም ኢንጂላ ሳያዋት ደነገጡ። ሁለቱም በጣም ተናደውባታል። በዚህ አጋጣሚ ምንድነው የምታዩት? ከአፊፌ ጋር የተፈጠረውን ነገር በሰላም ለመፍታት ነው ይዣት የመጣሁት። እንደዚህ አትይኝ ኢንጂላ፣ በይ እንግዲህ አሁን ሁለታችሁ መታረቅ አለባችሁ። ከዚህ በኋላ ያው እንደዚህ አይነት ነገር መፈጠር የለበትም። ያው የአያትሽን ሀሳብ ታውቂዋለሽ፣ አቋሟን ትረጃለሽ። ለአንቺ እሷ ክፉ ነገር አስባ አታውቅም እያለ እዚያ ሲያወራ አፊፌ ራሷ ኢንጂላን ይቅርታ መጠየቅ ጀመረች። ባለፈ የተናገርሽኝ ነገር በጣም ልቤን ነክቶታል። ትክክል ነሽ፣ ደግሞ ልክ ነሽ፣ እኔ ምንም አልቃወምሽም፣ ልክ ነሽ እያለቻት ነበረ። በዚህ አጋጣሚ ኢንጂላ ዘላ አያቷን እያቀፈቻት ነው። ከዛ ወጣች። አፊፌና ዚያ ተቀመጡ። በዚህ አጋጣሚ እሺ የክድርና የናስን ጉዳይ እያወራችሁበት ነው። አፊፌ ተቀመጪ ተቀመጪ አትቁሚ እያላት ዚያ አብሯት እየተቀመጠ እሺ አቴፍ አንተ ቆይ ስታስበው ስታስበው ከዚህ በኋላ እኛ ጊዜያችንን ማቃጠል አለብን። እኛስ ጊዜያችንን አቃጥለናል አንድ ጊዜ፣ ልጆቻችንስ በማይፈልጉት ህይወት የማይፈልጉትን ነገር መርጠው ገብተው እንዴት ነው መቃጠል አለባቸው ሲለው ነበረ። አይመለከተኝም አይመለከተኝም፣ ይሄ የማይመስል ነገር ነው፣ በፍጹም ይሄ መሆን የለበትም እያለ ይናገር ጀመረ። አፊፌ በዚህ አጋጣሚ ቀና ብላ ትመለከተዋለች። በተለይ ከአፊፌ ጋር ደግሞ እርቅ አውርዱ ሲለው በጣም ተናድጄባታለሁ፣ ተከፍቻለሁ፣ እንዴት ከኋላ እንደዚህ ታደርግብኛለች እያለ ሲናገር አፊፌ ቅር እያላን ነበር። አፊፌ ቅር አይበልሽ፣ እሱ መጀመሪያ ያወራል ከዛ በኋላ ነው የሚያስበው፣ ተይው እሺ፣ ስለሚናገረው ነገር ምንም እንዳይመስልሽ ሲላን ነበር። አፊፌ በፈገግታ አየችው። ዚያ ለምንድነው ነገሩ እንደዚህ ዝቅ አድርገህ የምታየው? ሁኔታው እኮ በጣም እኮ አስቸጋሪ እኮ ነው። ጉዳዩ ምን ያህል serious እንደሆነ አልገባም እንዴ እያለው ነበረ። እንዴ ለምን ብዬ ነው ነገሩን በደንብ አድርጌ ማሰብበት? ከዚህ በኋላ ህይወታችን ይበላሽ እንዴ? እስከ ዛሬ ድረስ ሁሉንም ነገር በ serious ስመለከት ነበረ። ሁሉም ነገር ብትንትኑ የወጣው ሁሉንም ነገር ለፈጣሪ አሳልፌ እሰጣለሁ። ካሁን በኋላ እንደዚህ ነው ያልጨነቅም፣ አንድም ነገር ላይ አልጨነቅም። ገባ አይደለ? ሁላችንም እስከ ዛሬ ድረስ ስላደረግነው ነገር ዋጋ ከፍለናል። ብዙ ጊዜያችንን ስናቃጥል ነበረ። ከድርና ናዝ የመረጡትን ህይወት እንዲኖሩ ልንፈቅድላቸው ይገባል። በቃ እናንተ በደንብ ተጫወቱ እሺ። ይኸውላችሁ ይህን ጉዳይ ሳትፈቱ ከዚህ ቤት ማንም ሰው ንቅንቅ ብሎ መውጣት የለበትም እያላቸው ነበረ። በአንድ በኩል እነ ዩክሴል አሁንም ሰብሰብ ብለው ምግብ እየሰሩ ናቸው። ሁሉም ሴት በራሱ ጉዳይ ተጠምደዋል። ፌሩሳን በዚህ አጋጣሚ ካሮት ይዛ እየፈጨች ነበረ። ዩክሴል ስታያት አያያዟ ምንም ደስ አይልም። ናዝ ደግሞ እናቴ ዩክሴል ተመልከች ተመልከች እንዴት እያቦከው እንዳለው ሊጡ እያለቻት ጎበዝ ጎበዝ አንበሳ እያለቻት ዩክሴል በድንገት ፌሩሳንን እያየቻት ነበረ። የሚገርም እኮ ነው እኛ ምግብ ስንሰራ ወይን እናረግበታለን ስትላን ነበረ። በዚህ አጋጣሚ እኛ ደግሞ ምግብ ስንሰራ ሎሚ እናረግበታለን፣ እሺ በሎሚ በሎሚ ነው የምንበላው፣ እኛ ወይን ምግብ ውስጥ አንወድም እያለቻት ፌሩሳን ሁለቱ እንዲህ ሲነካከሱ ሴቶቹ ሲስቁ ነበረ። በድንገት ኦዛን መጣ። ኦዛን ከመጣ በኋላ እንዴ እንዴ ከመጀመሩ ነው ደግሞ ናዝ ምግብ መስራት የጀመረችው፣ ኧረ ይሄ ምግብ ተመርዞ እንዳትሞቱ እንዳናልቅ ዛሬ ማለቃችን ነው እያለ ነበረ። ልጅቷን ለምሮ እንደዚህ ነገር የምትናገራት አንተ እያለች ዩክሴል ጠይቋለች። እናቴ ዩክሴል ታዩ እሱ እየቀለደ ነው እያሾፈ ነው እንዲህ ችግር አለበት እያለች ስልክ ተደወለለት። ደዋዩ ምቴ ነው። ሲደውልለት ፊቱ ተቀየረ። ኢንጂላ እየተጠራጠረች ነው። ኢንጂላ ቆማ ዝም ብላ ሴቶቹ ምግብ ሲሰሩ እየተመለከተቻቸው የኦዛንን ፊት ስታዩ ደግሞ እየበለጠው ነው እየፈራች ነበረ። በዚህ አጋጣሚ ከድር እንዲሁም ምቴ እየመጡ ነበረ። ይኸውልህ አሁን ለኦዛን ሁሉንም ነገር እንነግረዋለን፣ በኋላ እንዳይናደድ ቀድሞ ማወቅ አለበት እያለው ቀጥታ እንገናኝ አድራሻ እልክልሃለሁ እያለው ምቴ ከኦዛን ጋር ስልክ አወራ። ከዛ ኦዛን ገና አድራሻው እንደደረሰው በቃ በቃ መጣሁኝ ብሎ ትቷቸው እየሄደ ነበረ። አፊፌ አሁን አቴፍን ይቅርታ እየጠየቀችው ነው። በስህተት ላይ ስህተት እስከ ዛሬ ስሰራ ነበረ። ምሰራውን ነገር እኮ አላስተውልም ነበር። እውነት ለመናገር ኩራት ይዞኝ ነበረ። ግን ሁሉንም ነገር ለቤተሰቤ ጥቅም ብዬ ነበር ሳረግ የነበረው፣ ግን ስህተት ነው አቴፍ አስከፍቻለሁ፣ ይቅር በለኝ ስትለው ነበረ። በዚህ አጋጣሚ ቀስ ብሎ እጇን እየያዘ ነበረ። አቴፍ ከዚህ ሁሉ ጊዜ በኋላ እኔ እናንተ እጅ ለእጅ እንያያዛለን፣ አንድም ቀን መጥቼ እጅን ይዛለሁ ብዬ አስቤ አላቅም ነበረ። ፈጣሪ በመጨረሻም ጸሎቴን ሰማልኝ ስትለው ነበረ። በዚህ አጋጣሚ እሱ ግን አትፍሪሽ፣ ከዚህ በኋላ ሁለታችን ማንም አይለያየንም እያላን ነው። አቴፍ ይኸውልህ እኔ የፈለገ ነገር ቢፈጠር ከህይወት መውጣት አልፈልግም፣ እንደውም ቢቻል ቢቻል ጓደኛ መሆን አለብኝ ስትለው ነበረ። የምን ጓደኛ ብሏት በቀጥታ ቀለበት ይዞ መጣ። ከአመታቶች በፊት ሊያስርላት ያሰበውን ቀለበት አሁንም ነበረ እሱ ጋር እያጠለቀላን ነበረ። የፌሩሳን እንዲሁም የዩክሴል ፉክክር አሁንም እንደቀጠለ ነው። ሁለት ሴቶች አሁንም እየተተራረቡ ነው። ኧረ ሴትዮ ምላሷ እንዴት ረዥም ነው ይባባላሉ እነ ቤልጊን። በድንገት ቤልጊን ልክ እንደ ሕፃን ልጅ ስልኳ ላይ ተጠምዳ የተመለከተቻት ዩክሴል እሺ እኔ ምልሽ እኔት እስካሁን ድረስ ለምንድን ነው ያላገባሽው ብላ እየጠየቀቻት ነበር። ፈጣሪ ሆይ ድረስ ከየት ከየት ነው የምትለቃቀመው እንደዚህ አይነት ጥያቄ ትላለች ፌሩሳን ዞር ብላ። ያው ማግባት አልፈለግኩም አምረው ችግር አለ እንዴ ግዴታ ነው እንዴ ማግባት ትላለች ቤልጊን። ጉልተን ግን እህቷ እንድትሸማቀቅ አትፈልግም። ሰሞኑን ታገባለች ምንም አታስቢ እያለቻት ነበረ። ምን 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 እኔ አላምንም ማንን ነው የምታገባው እያለች ፊሊስ ትጠይቃለች። አሁንም ቢሆን እንጅላ ፊቷ ላይ ጭንቀት ይነበባል። በዚህ አጋጣሚ ናስ እንጅላ ምን ሆነሽ ነው ብላ እየጠየቀቻት ነበረ። አይ ምንም ምቴ ስልክ ስደውልለት ስልክ አያነሳም ጨንቆኝ ነው እመጣለሁ ብሎ የነበረ ሄደው ግን በጣም ቆየ ስትላን ነበረ። በአንድ በኩል ከድር ሰዓት እየሄደ በመጣ ቁጥር በጣም ፈራ። ዛሬ ምሽት በይፋ ከናዝ ጋር እንደሚፋቀሩ ለሁሉም ሰው ይናገራሉ። በጣም እየጨነቀው መጣ። ምናልባት እምቢ እንዳይሉት መኪና ውስጥ ሆነው እየተመለሱ እያለ በድንገት የሆነ ጥቁር መኪና ሲከተላቸው ነበረ። ምንድን ነው? ማን ነው? ማን ነው? የአይክን ሰዎች ናቸው እንዴ? እየተባባሉ በፍጥነት ለማምለጥ እየሞከሩ ነበረ። ዩክሴል እንዲሁም ቤልጊን ፉክክራቸው ተጀምረዋል። በዚህ አጋጣሚ ቤልጊን ምግብ ሰርታ ጨረሰች። ዩክሴልን በዚህ አጋጣሚ ቅመሽው እስኪ ስትላን ነበረ። ዩክሴል ቀመሰችው። ይጣፍጣል፣ ይጥማል፣ ይጥማል። እኔ በእርግጥ ሁሉንም ነገር በተለያየ አጋጣሚ ነበር መከተው፣ አንቺ ደግሞ ሁሉንም በአንዴ ነው መከችው። ሳስበው ሳስበው ያንቺ ግን በጣም ጣዕምና አለው ይጥማል እያለች ስትበላ ነበረ። ፊሊስ ትስቃለች። እስኪ እስኪ እኛም እንቅመሰው እየተባባሉ እህቶቿ መቅመስ ጀመሩ። ናዝ እና ኢንጅላ ጥጋቸውን ይዘዋል። ሁለቱ ማውራት ጀመሩ። እናንተ ምንድነው አዲስ ነገር አለ እንዴ? ምንድነው እንደዚህ የምትሸኳሸኩት? እያለች ዩክሴል ትጠይቃለች። በዚህ አጋጣሚ ናዝ ኧረ ምንም ነገር የለም ምንም ነገር የለም ኢንጅላ እንድታግዘኝ ብዬ ነው እያለቻት ትንሽ ከቆየች በኋላ አፊፌ መጣች። አፊፌ መጣ። ሁላችሁም እንዴት ናችሁ ብላ ሰላም እያለቻቸው ቀጥታ ዩክሴልን ተጠግታት ሰላም እያለቻት ጣቷ ላይ ያለውን ቀለበት ፊሊዝ አየችው። ፊሊዝ ስታየው ፊቷ ተቀየረ፣ ግን እንደ ድሮ አልነበረም። አሁን ቢያንስ ተረጋግታለች። እነምቴ መኪናቸውን እያስቆማቸው ነበር። ከኋላ ሲከተሏቸው የነበሩ ሰዎች ካስቆማቸው በኋላ ውረዱ ውረዱ ብለው ሽጉጥ እየደቀኑባቸው ነበረ። እነሱ እንደዚህ አይነት አጣብቂኝ ውስጥ ሆነው እነናዝ ደግሞ እስኪ ወይም ደግሞ ወደ ኦዛን እንደውል ሲባባሉ ነበረ። ናዝና ኢንጅላ በነጻነት እዚህ kitchen ውስጥ ያወላ ሰው እያለ ማውራት ስለማይችሉ ናዝ እጄን የሆነ ነገር ቆረጠኝ ብላ ኢንጅላን ይዛት ወደ መኝታ ክፍል እየመጣች ነበረ። እነዚህ ሴቶች ይጣላሉ፣ መልሰው ደግሞ ይስማማሉ። ምንድን ነው ነገሩ እያለች ዩክሴል ራሷን ስትጠይቅ ነበረ። ናዝና ኢንጅላ ወደ መኝታ ክፍል ከገቡ በኋላ ኢንጅላ ቆይ ቆይ አልኮል አልኮል ላርግልሽ እያለቻት ኢንጅላ ቆይ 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 እጄን ምንም ነገር አልቆረጠኝም፣ በይ ንገሪኝ፣ ምንድን ነው የተፈጠረው ነገር አስረጅኝ ስትላን ነበረ። እሷ ግን ኧረ ምንም ነገር አልተፈጠረም ስትላን ነበር። ኢንጅላ መዋሸትሽን አቁሚ፣ ሲጨንቅሽ ደስ ሲልሽ በደንብ አድርጌ ነው ማውቀው ስትላን ነበረ። እሺ ይኸውልሽ ምቴ የት እንደሄደ አላውቅም፣ ምቴ የት እንዳለ ጨንቆኛል፣ ከከድር ጋር ናቸው መሰለኝ እየተባባሉ ሴቶቹ ወደ ፍቅረኞቻቸው ስልክ ለመደወል እየሞከሩ ናቸው። ምቴና ከድር ግን በቁጥጥር ስር ናቸው። ሁለቱም ሽጉጥ ተደቅኖባቸዋል። እነናዝ በተደጋጋሚ ይደውላሉ። አዎ ከድር ስልኩን አያነሳም፣ የሆነ ነገር ሆኗል፣ በቃ የሆነ ነገር ተፈጥሯል እያለች ነው ናዝ። ኢንጅላም እንደዛው። ዩክሴል ጥርጣሬዋ በጣም አይሏል። ስለዚህ በፍጥነት ወደ ተደበቁበት መኝታ ክፍል መጣች። ቀስ ብላ በጆሮዋ በጥንቃቄ እያዳመጠች ወደ በሩ ተጠጋች። በዚህ አጋጣሚ ኦዛን ወደ እነሱ እየቀረበ ስልክ እየተደወለለት ነበረ። ናዝ ስልክ እየደወለችለት ኦዛን የት ነው ያለው የት ነህ ስትለው ነበረ። ናዝ እኔ አሁን ወደ እነ ምቴ ጋር እየሄድኩኝ ነው ያለሁት የሆነ ቦታ እንገናኝ ብለውኝ ምንድነው ችግር አለ እንዴ እያላን ነበረ። አዎ ችግር አለ፣ ምቴ የት እንዳለ አናውቅም። እስኪ ወዲያው እንዳገኘው ስልኩን ስጠው። ስልክ ለምንድነው ማያነሳው? ከድርስ ለምንድነው ስልክ ማያነሳው? እኛ እኮ በጭንቀት ልንፈነዳ እኮ ነው ስትል ነበር ናዝ። ኢንጅላም እንደዛው። ነገር ግን በድንገት ኦዛን መኪና ውስጥ ሆኖ እነ ምቴ ሽጉጥ ተደቅኖባቸው አየ። ስልኩን ሳይዘጋው ከመኪናው ወረደ። ከመኪናው እንደወረደ ኦዛን ወደ እነሱ ሲጠጋ ምቴ በድንገት አንደኛውን አዘናግቶ ሽጉጡን ሲቀበለው ድንገት እየተተኮሰ ነበረ። ሲተኮስ እነዚህ የማይረቡ ኢስታንቡልን በጠበጧት እኮ እያለ ሲናገር ኦዛን ምን ነክቷችሁ ነው ቆይ እናንተ እያለ ሲጠይቅ ወይኔ ተተኮሰ፣ ከድር ተመታ፣ ከድርን በጥይት መቱት እያለች ናዝ ስትጨነቅ በድንገት ዩክሴል ወደ ውስጥ ገባች። ልጄ ልጄ ምን ሆነ ብላ ተጨንቃ ግፊቷ በጣም ጨምሮ መቆም ሁሉ ከብዷት አልጋ ላይ ጋደም እያረጓን ነበረ። ናዝ አሁንም ትደውላለች ወደ ከድር። ኧረ እየደወለች ነው ናዝ ምን ላርግ እየተባባሉ ስልኩን አነሱ። ስልኩን ካነሱ በኋላ ናዝ ደህና ነኝ፣ ምንም እኮ አልተፈጠረም፣ ለምንድን ነው የምትጨነቁት እያላን ነበረ። አይ ደህና ማረላችሁም ለምንድን ነው እሺ ተኩሱ ምንድን ነው እያለ ስትጠይቀው ነበር። ኧረ ምንም ነገር የለም ዝም ብሎ ድምፅ ነው እያላት ዋሻት። ከዛ ፎቶ አንድ ላይ ሆኖ ለሶስት እየተነሱ ኦዛን በከድር ግራ ተጋብተዋል። ናዝ ለምን እንደዚህ ተጨንቃ ለከድር እንደምትሟሟትለት ሚስጥሩ አልገባ ብሎታል። ስለዚህ ፎቶ ላይ እንኳን ሲታይ ግራ ገብቶት ነበር። አክስቴ ዩክሴል ሁሉም ነገር ሰላም ነው ተመልከች፣ ይኸው ፎቶ እንኳን ልከውልናል እያሏት እነዚያ ወደ ውስጥ ገቡ። ዚያ አቴፍ እንዲሁም ፊሊዝ ወደ ውስጥ ከገቡ በኋላ ወይዘሮ ዩክሴል ምንድነው ችግር አለ እንዴ ብሎ እየጠየቋን ነበረ። ከድርን በጥይት መቱት እኮ ተተኮሰበት ስትለው ነበር። ኧረ ኧረ እንደዛ አይደለም እናቴ ዩክሴል በፍጹም እንደዛ አይደለም ማለቴ እኔና ኢንጂላ እኮ ስናወራ እኮ የነበረው እኮ በቃ ከድር ከኔ ፍቅር እንደያዘው ነው እያለች ስትናገር አያቶቿ እየደነገጡ ነበር። ፊሊዝም ክዋለች። እንደዛ አይደለም ሰምቻቸዋለሁ፣ ተዉ ግን አትዋሹ ተዉ ስትላቸው ነበረ። ከድር አፉን በቦክስ ተመቷል። አፉ ውስጡ እየደማ ነው። እስኪደርቅለት ድረስ ምቴ ከሱ ጋር ሆኖ እየጠበቀ ነው ያለው። ምን አይነት ዓለም ውስጥ ነው እየኖርን ያለ ነው? ቆይ እንዴት በአንድ ጊዜ ነገሩ ድብልቅልቅ ወጣ? ምቴ በቀል ለመበቀል እየሞከርክ ነበር እንዴ ሲለው ነበረ። አዎ ወንድሜ ምን ማድረግ እችላለሁ? እነዚህ ሰዎች ታውቃለህ አይደል? ዝም ካልናቸው አሁንም መሞከራቸው አይቀርም። ለዚያ የሆነ ምልክት ይሰጡታል። እኔ ደግሞ ይህ እንዲፈጠር አልፈልግም። ቤተሰባችን ከዚህ በኋላ ይጨነቃል። በቃ እንመለስ እየተባሉ ይመለሳሉ። አፊፌ ወደ ፊሊዝ እየጠጋች ነው። ፊሊዝ በውጭ በኩል ጠረጴዛውን እያስተካከለች ነው። በዚህ አጋጣሚ ፊሊዝ አንድ ጊዜ ላናግርሽ እያለቻት ነበር። አፊፌ አፊፌ ምን ልትኝ እንደፈለግሽ አውቃለሁ። እሺ ሁሉንም ነገር አውቃለሁ። በቃ ችግር የለም። አንቺና አባዬ ስላሳለፋችሁት ነገር በጣም ነው የማዝነው። ከዚህ በኋላ የቀሪ ጊዜያችሁን በደስታ እንድታሳልፉ እመኛለሁ ስትላን ነበረ። ፊሊዝ በጣም አመሰግናለሁ የኔ ልጅ፣ አንቺ በጣም በጣም አስተዋይ ነሽ። ምናልባት ለራስሽ ደግሞ ጊዜ እንደምትሰጪው እድል እንደምትሰጪው ተስፋ አረጋለሁ ብላት ዞር አለች። ምክንያቱም ኢዜት መጥቷል። ኢዜት ሲመጣ በቃ ጊዜ ልስጣችሁ ብላ ትታቸው ሄደች። በድንገት ኢዜት መጥቶ ከፊሊዝ ጋር ተረጋግቶ ሲያወራ ናዝ አየችው። ናዝ ዘላ አባቷን ስታቅፈው ነበረ። ኦዛን እንደመጣ ምን ሆናችሁ ነው? ቆይ እናንተ ምቴት አለ ከድሬት አለ እየተባባሉ ኢንጂና በጥያቄ ሲያጣደፉት ውስጥ ናቸው ውስጥ ናቸው፣ ምንም ነገር አልተፈጠረም፣ ዝም ብላችሁ ነው የምትጨነቁት እያለ ነበረ። ምቴና ከድር ጥጋቸውን ይዘው እየተማከሩ ናቸው። ይሁን ምንም ነገር መነቃት መታወቅ የለበትም። እሺ ከድር አፍህን ጥረገው ጥረገው እያለው በድንገት ናዝና ኢንጂላ መጡ። እናንተ ምን እያረጋችሁ ነው? እሺ ከድር ና ና እኔ እናንተ እናወራለን ብላ ወደ መኝታ ክፍሏ ይዛው ገባች። ከድር እንዳልኩ እሺ ይሏል ምቴ። እሺ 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 ምቴ እያለ ከድር ከናዝ ጋር ወደ ውስጥ እየገባ ነው። ኢንጂላና ምቴ ቀሩ። ናዝ ቀጥታ ከሱ ጋር ወደ መኝታ ክፍሏ እንደገባች በጣም እያቀፈችው ነበረ። አንተ ቆይ በጭንቅል ልገለኝ ነው እንዴ? ምን ማለት ነው ቆይ ይሄ እያለችው ነበር። እሺ በቃ እሺ ድጋሚ እንደዚህ አይነት ነገር አይፈጠርም እያላን ነበረ። ሁለቱም ተስማሙ። ይቅርታ እየጠየቃት ነው። ደስ አላት። ምቴም ቢሆን ከኢንጂላ ጋር ተፋጠዋል። ምቴ ያረገውን ነገር በግልጽ እየነገራን ነው። የሆን ነገር ብትሆንስ ብላ ልታለቅስ ደረሰች። ምቴ ግን በቃ ይሄ ነገር ተቋጭቷል፣ ችግር የለም አታስቢ፣ አትጨነቂ እያላት ከሰዓታቶች በኋላ ማታ ላይ ሁሉም እራት ሊበሉ ተቀመጡ። ሁሉም እራት እየበሉ ናቸው። ናዝ በጣም ፈርታለች። ከድር በቃ ልነሳ፣ እኔ ካልደፈርኩኝ ማንም አይደፍርም ይሄን ነገር እንደምንም ብዬ ልናገር እያለች ወደ አያቷ ዞረች። አያቴ መናገር መፈልገው ነገር ነበረ ስትል ነበር። እንዴ የፕሮግራሙ አዘጋጅ አንቺ አይደለሽ እንዴ ይቻላል እያላን ነበረ። ናዝ ከተቀመጠችበት ተነሳች። ከዛ ሁሉንም ትኩረታቸውን ወደ እሷ እንዲያደርጉ ካደረገች በኋላ ሁላችሁም እዚህ ስለመጣችሁ በጣም አመሰግናለሁ። አያቶቼንም ቢሆን በጣም ነው የማመሰግነው። ያው እዚህ አንድ ላይ ሆኖ መሰብሰብና መቀመጣችን ቀላል ነገር አይደለም፣ ብዙ ዋጋ አስከፍሎናል። እኔ ደግሞ በመጨረሻም ለእናንተ በግልጽ የምናገረው ነገር አለ። እኔና ከድር በጣም ነው የምንፋቀረው። ስለዚህ በጣም ስለተፋቀረን መጋባት እንፈልጋለን። ነገር ግን ደግሞ ቤተሰባችንን ስናከብር ከእናንተ መጀመሪያ ፍቃድ መጠየቅ አለብን ብላ እየጠየቀች ነበረ። አቴፍ በአንድ ጊዜ ፊቱ ተቀየረ። የከድር እናትን ብትሆን ኧረ ምንም አይመስል ማይደረግ ነገር እያለች ከፊሊዝ ጋር ስታወራ ነበረ። በዚህ አጋጣሚ አይሆንም አይሆንም እያለ አቴፍ መናገር ጀመረ። እንደዚህ ሲል ከድር ከተቀመጠበት ተነሳ። ሁላችሁም እንግዲህ ቀለል ባለ መንገድ ልናስረዳችሁ እየሞከርን ነው። እኔና እሷ እንዋደዳለን፣ እንዴት ብዬ ከዚህ ውጭ እንደማስረዳም አላቅም እያለ ከድር መንተባተብ ጀመረ። በዚህ አጋጣሚ አቴፍ ወደ ዚያ ዞር ብሎ ተመለከተው። ዚያ እኔ በዚህ ነገር አልስማማም፣ አንተስ እያለው ነበረ። እኔም አልስማማም ይላል ዚያ ድርቅ ብለው። ሁለቱ አያቶች፣ ሁለቱ እንደ ወንድማማቾች የሚታዩ ጓደኛሞች አይሆንም ብለው ሲስማሙ ሁሉም በረገጉ። ከዚህ በኋላ ይህ ነገር እንደማይሳካ አይነት ስሜት ፊታቸው ላይ እየተነበበ ነበረ። እኔ በሕይወት እስካለው ድረስ ይሄ ልጅ እዚህ ቤት አይገባም፣ ከድር ይሄ ቤተሰብ አንተ አይገባም፣ ቀጥ ብለህ ከዚህ ውጣ እያለው ነበረ። ልጄ ምን አረጋችሁ? ልጄ እኮ ዱዝጄ ውስጥ በጣም የተከበረ ልጅ እኮ ነው። እኛ እኮ በጣም ክብር ያለን ሰዎች ነን። እናንተ ሰዎች ቆይ ጭንቅላታችሁ በገንዘብ የተደፈነ ነው እንዴ? እንዴት ነው የምታስቡት? ይወጣላችኋላ። ድሮንስ እናንተ ክብር የሌላችሁ ሰዎች ብላ ዩክሴል ተናዳ እንውጣ እያለችው ነበረ። ከድር ተጨነቀ። ምን ላርግ እያለ ነው። በዚህ አጋጣሚ ከድር አንተ ብልህና አስተዋይ ልጅ አይደለህ? ውጣ ተባልክ እኮ እንዴ አትወጣም እንዴ? እስካሁን ቆመሃል እንዴ? ብሎ አቴፍ ትዕግስቱን ሲፈታተነው ነበረ። ናዝ እንባዋ መጣ። ናዝ በዚህ አጋጣሚ ፈርታ ከድርን ታየው ጀመረ። ከድር እጇን ያዘ። በዚህ አጋጣሚ ግን አቴፍ ይቅርታ አድርግልኝና እኔ እሷ ሂድ ካላለችኝ በስተቀር አልሄድም። ናዝ ከጎኔ ሁን ካለችኝ አሁንም ለዘላለም እጇን እንዲያስኩኝ እኖራለሁ። ከዚህ ውጭ ምንም የሚፈጠር ነገር የለም እያለ ነበረ። እንዲህ እያለ እየተከራከረ ናዝን በጣም እንደሚያፈቅራትና ከልቡ ማስወጣት እንደማይችል ተስፋ እንደማይቆርጥባት ሲናገር፣ በዚህ አጋጣሚ አቴፍ ዞር ብሎ ዚያን አየው። እንዴት አየኸው ሲለው ነበረ። ጥሩ ነው ጥሩ ነው ማለት ልጁ እንደጠበቅኩት ጎበዝ ነው፣ አንበሳ ነው ሲለው ነበረ። አዎ እኔም ብትሆን ተመችተኛል ከድር፣ በጣም አንተ ጥሩና አስተዋይ ጎበዝ ልጅ ነህ። ማለቴ በድፍረተኛ እንደዚህ መጋፈጥ ያለን እውነተኛ ፍቅር ያሳያል። እውነተኛ ፍቅር ማለት ይሄ ነው። እንዲህ ትልፈሰፈሳለህ ብዬ አስቤ ነበረ፣ ግን በመጨረሻም አሸንፈዋል። እንኳን ደስ አላችሁ፣ ሁለታችሁም አንድ ላይ መሆን ትችላላችሁ እያላቸው ነበረ። በዚህ አጋጣሚ ከድር እንዲሁም ናዝ ተደሰቱ። ምንድነው እጃችንን አትሰሙም እንዴ እያሉ ዚያና አቴፍ ይጠይቃሉ። እረ በሚገባ እየተባባሉ ናዝና ከድር ተራ በተራ የአያቶቻቸውን እጅ እየሳሙ ነበረ። ኦዛን ፎቶ ይወዳል። በቃች ጊዜ እንዳትረሳ ፎቶን እነሳ አንድ ጊዜ እያለ ሰብሰብ ብለው ሁሉም ሰልፊ ይነሳሉ። የከድር እናት ባይመቻትም እየጣማት እየመጣ ነው። ከአንድ ዓመት በኋላ ኢንጅላ እንዲሁም ምቴ ተጋብተዋል። ምቴ እና ኢንጅላ ከተጋቡ በኋላ ከጥቂት ወቅቶች በኋላ ደግሞ ኢንጅላ አርግዛለች። ኢንጅላ ማርገዟን እንዴት ለምቴ እንደምትነግረው ጨንቋት ነበረ። በዚህ አጋጣሚ እየተለማመደች ነው። እሺ እኔ ውዴ አሁን አንተ አባት ልትሆን ነው አርግዣለሁ እያለች ከራሷ ጋር እያወራች እጭ እንደዚህ አይደለም ማለት ያለብኝ እያለች አሁንም ቃላቶችን እየፈለገች በድንገት ወደ ውጭ ወጣች። ልትነግረው እየሞከረች ነው። ኢንጅላ ውሻ አለቻት። ከእሷ ጋር እየተጫወተች አረ ኢንጅላ ከዚች ውሻ ጋር እየተጫወተች ለኔ ያለሽ ፍቅር እየቀነሰ ነው፣ ምንድን ነው ነገሩ እያለ ከእሷ ጋር እሱም ቢሆን እየተቃለደ ነበረ። በዚህ አጋጣሚ ወደ ውስጥ ተያይዘው ገቡ። ምቴ ዛሬ የምነግርህ ነገር አለ፣ ትልቅ surprise ነው ስትለው ነበረ። ንገሪኛ ምንድን ነው እያለ ለመስማት በጣም ጓጓ። ቆይ እሺ ልንገርህ እያለች ሁለቱም እየተሳሳሙ በድንገት በር ተንኳኳ። በር ሲንኳኳ የመጣችው ናዝ ነበረች። ናዝ ስትመጣ ናዝ እንኳን ደህና መጣሽ እያለ ምቴ ግራ ተጋብተው በርቀት አያት። ኢንጅላን ብትሆን ናዝ እንኳን ደህና መጣሽ ነይ ግቢ ብላት እንድትገባ እየጠየቀቻት ነበረ። ናዝ ወደ ውስጥ ከገባሽ በኋላ ኢንጅላ ከድር እያማገጠብኝ ነው፣ cheat እያረገብኝ ነው ብላ እየነገረቻት እምባ እየተናነቃት ምቴን ስታየው ነበረ። ምቴም ደንግጦ ይመለከታታል። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።